ወሪዶ እመስቀሉ፣ ወሪዶ እመስቀሉ፣ እመስቀሉ አብርሃ ለኩሉ፣ እመስቀሉ ለኩሉ አብርሃ።
ስሜ ዙፋን ተአምር ይባላል። የተወለድኩት እዚሁ አዲስ አበባ አፍንጮ በር በሚባል አካባቢ ሲሆን ያደግኩት ደግሞ እዛው አዲስ አበባ ገዳም ሰፈር፣ ፒያሳ ገዳም ሰፈር ወይም ደግሞ ጊዮርጊስ ቤተክርስቲያን ጀርባ ነው። የስራ ሙያዬ ደግሞ መምህርት ነኝ። በቅድመ መደበኛ የህጻናት ትምህርት ቤት ውስጥ የ KG 2፣ 1፣ 2፣ 3 መምህርት ነኝ። አሁንም እያስተማርኩ እገኛለሁኝ። እንግዲህ ሳድግ እንደ ማንኛውም ህፃን እየተጫወትኩ እየተማርኩኝ በሰንበት ትምህርት ቤትም አልፌ ነው ያደግኩት። ብዙም ባልገፋበትም እንግዲህ እንደዛ ነው ያለፍኩት። መጀመሪያ አካባቢዎች ላይ ትንሽ ቸግሮኝ ነበር። ምክንያቱም ከተማሪ ትንሽ ቆይቼ ወደ አስተማሪ ነው የመጣሁት እና የአስተማሪነትን ባህሪ ትንሽ መላበሱ ትንሽ ይከብድ ነበረ። እሱ እንዳለ ሆኖ ደግሞ ኮተቤ ስማር ስለ child psychology፣ ስለ methodology የመሳሰሉትን ሳይንሳዊ የሆኑ ነገሮችን ነው እንጂ ሙያው ላይ እንዴት ማስተማር እንዳለብን፣ እንዴት ልጆችን treat አድርገን ትምህርታችንን ወይም ልጆችን ማብቃት እንዳለብን ያን ያህል ብዙም ኮርሱን አልወሰድነውም እና እሱን ልምድ ልታገኝ የምትችይው እዛ ትምህርት ቤት ላይ ቆይተሽ በምታስተምሪበት ጊዜ ነው እና መጀመሪያ ላይ እነዚህን ማድረግ ትንሽ ይከብድ ነበር። ልጆችን አሁን ለምሳሌ የፊደላትን ወይም ደግሞ የቁጥሮችን ቅርጽ ለማስተማር ለህፃናት ቀስ ብለሽ ተንከባክበሽ እነሱ በሚመቻቸው በሚገባቸው ግልጽ በሆነ መንገድ ማስተማር አለብሽ። እና እንግዲህ እኔ ስለ እንዳልኩሽ child psychology ን፣ management የመሳሰሉትን ነው ተምሬ የወጣሁት እንጂ ህጻናትን ቃል በቃል እንዴት ማስተማር እንዳለብን ብዙም እንትን የምንለው የተማርነው ነገር የለም። እና ይህንን ልምድ ላገኝ የምችለው ከነባር መምህራን ወይም ደግሞ ህጻናት ላይ ብዙ ጊዜ ማስተማር ልምድ ካላቸው መምህራን ነበር። እና ሁለት ቁጥርን ለማስተማር እቺ ሁለት ሁለት ብለሽ ጽፈሽ እቺ ሁለት ናት እንደዚህ አድርጋችሁ ጻፏት እሺ ብለሽ ላታስረጃቸው ትችያለሽ። ስለዚህ መጀመሪያ አንድ ቁጥር እንደዚህ እንጨት እንጽፋለን፣ ከዛ ኮፍያ እናደርግላታለን፣ ከዛ እግሯ ጋር ሸፋፋ እናደርጋታለን። አሁን እቺ ምን መሰለች ሁለት ቁጥር ብለን የማስተማር ልምድ ሊኖረን ይገባል፣ ማለት ችሎታው ሊኖር ይገባል። ይህንን ደግሞ አላውቀውም ነበረና እንዴት ማድረግ እንዳለብኝ ትንሽ ይፈትነኝ ነበር በዛ ሰዓት። እና እነዚህ ትንንሽ ጥቃቅን ነገሮች ናቸው ለእኔ በዛ ሰዓት challenge ብዬ ማስባቸው የነበሩት እንጂ ያን ያህል አስቸጋሪ ፈታኝ የምለው ጊዜ አልነበረኝም። ኧረ አምሳለ ኧረ አምሳለ ኧረ ሆይ ኧረ ሆይ ኧረ እንዴት ነሽ ኧረ እንዴት ነሽ አለው በመከራ እምባዬን ሳዘራ ለምን ታዘሪያለሽ አገዳ እየበላሽ አገዳም የለኝ ምስኪን ደሃ ነኝ ምስኪን ደሃ ሆነሽ ምን በልተሽ ታድሪያለሽ ባገኝም በልቼ ባጣም ተደፍቼ እኔን ይደፋፋኝ ጾም ማደርሽ ከፋኝ።
ዡ ዢ ዣ ዢ ዥ ዦ።
ህጻናት፣ ትንንሽ ልጆች መረዳት በሚችሉበት፣ ማወቅ በሚችሉበት መንገድ ከመጽሐፉ ባሻገር ልንዘጋጅ ይገባል። በምን በምን? አንደኛ መንፈሳችንን በማደስ፣ ይሄ ደስተኛ ሆኖ ንጹህ ሆኖ መግባት። በመጀመሪያ ማለት ያው እንደ ሰው የተለያየ ሀሳብ፣ ጭንቀት ወይ ደግሞ ጥሩ ነገር ላይኖረን ይችላል። እነዛን ነገር ትተን አዲስ ነገር ውስጥ እንደምንገባ፣ ንጹህ ቦታ ላይ እንደምንገኝ አስበን ራሳችንን መንፈሳችንን አድሰን መግባት በመጀመሪያ። ሁለተኛ ነገር ደግሞ የሆነ ኪነ ጥበባዊ የሆነ ብቃታችንን አዳብረን ነው ብንገባ። አሁን ለምሳሌ ለ normal ለኩያችን ሰዎች ዝም ብለሽ ልታወሪ ትችያለሽ አይደለ? ለህፃናት ግን ሰላምታ ራሱ በመዝሙር ልታረጊ ትችያለሽ። እያንዳንዱን ነገር እንቅስቃሴሽን አሁን በትወና ልታደርጊ ትችያለሽ። አሁን ለምሳሌ እኔ የፊደላትን ዝርያ ላስተምር ከሆነ ፕሮግራሜ፣ ቀጥታ ገብቼ ዛሬ የበን ፊደል ቤተሰቦች ነው የምንማረው፣ ስለዚህ ደብተራችሁን አውጡ፣ እንተዋወቃታለን፣ እንጽፋታለን አይደለም የምለው። እገባለሁኝ፣ እዘምራለሁ፣ አጫውታችኋለሁ። በዛው ዛሬ ልጆችዬ እንግዳ ይመጣል። እንግዳችን ደግሞ በጣም ደስ የምትል፣ ምን እንዳለችኝ ታውቃላችሁ? ልጆችሽን ካላስተዋወቅሽኝ ብላ በቃ ስጨቀጭቀኝ ላስተዋውቃችሁ ብዬ አመጣኋት። ማን ትባላለች? በ ትባላለች። ልጆች አሏት። ሁለተኛዋ ልጇ ደግሞ ቡ ትባላለች። ቅጥያ ያላት ጎኗ ላይ እንደዚህ፣ ለዛ ከሆነ ከበ የምትለየው ስላቸው ሳያስቡት ወደ ትረካ መልክ ወይም ደግሞ ይሄ እንደ ድራማ መልክ አድርጌ አስገባዋለሁ። እና ይሄ ምንን ይገልጻል? ይሄ ኪነ ጥበባዊ የሆነውን ነገር በመዝሙር፣ በድራማ፣ በጨዋታዎች ልጆች በሚመቻቸው፣ ደስ በሚላቸው፣ ትኩረታቸውን በምትስቢበት መንገድ ከምናስተምረው ከካሪክለሙ ወይም ደግሞ ከመምህር መምሪያው ውጪ በራስሽ ልትዘጋጅበት፣ መምህራን ሊዘጋጁበት የሚችሉበት መንገድ አንዱ ይሄ ነው። ሌላው ደግሞ በፍቅር ልጆችን መቀበል። በቃ ይሄ energy ኖሮኝ ደስ ብሎኝ እንዴት ናችሁ ምናምን ስል እነሱም እንደኔ ነው የሚሆኑት። እና ሁል ጊዜ ለእነሱ ጥሩ ፊት ማሳየት፣ ፍቅር የተሞላበት ንግግርም ሆነ ጥሩ ባህሪ ማሳየት እና ደግሞ ኪነ ጥበባዊ የሆነ ብቃታችንን አዳብረን ማሳየት ከመጽሐፉ ባሻገር ለልጆቹ ጥሩ ነገርን ማስተማር ወይም ልጆችን ማብቃት እንችላለን። KG ተምሬያለሁ። እኔም ጂቫ የሚባል ትምህርት ቤት ውስጥ ነው የተማርኩትና የሚገርምሽ ነገር የሆነ ሰው ቅርብ ጊዜ ቲክቶክ ላይ የድሮ አብሮኝ የተማረ ነው እና የድሮ መጽሔታችንን ልኮልኝ "My name is ዙፋን ታምር" ብዬ ጽፌ "I want to be teacher" ብያለሁኝ። እና ልጅ እያለሁኝ ሚሴን አይቼ መምህር መሆን እፈልግ ነበረ። ከዛ በኋላ ነው የተለያዩ talent ኦች ወይም ደግሞ መማር መስራት የምፈልጋቸው ሙያዎችን ሳስብ የነበረው እና መምህርነትን አስቤው አላቅም። እና ከፍ እያልኩ ስመጣ የተለያዩ ሙያዎችን አስብ ነበረ። በመጨረሻም ግን በአክስቴ ግፊት ወደ ኮተቤ ዩኒቨርሲቲ ኮሌጅ ገብቼ መምህርነትን ወይም ደግሞ early childhood care and education፣ በህጻናት ትምህርትና አስተዳደግ ዙሪያ ላይ የሚያጠና ትምህርትን ተምሬ ወደ መምህርነት ሙያ ልገባ ችያለሁኝ። መጀመሪያ ላይ እንዳልኩሽ በጣም ብዙ ማላቃቸው ብዙ አዲስ የሆኑ ነገሮች አሉ። ምክንያቱም አይደለም የ KG ተምሬያለሁ እንዳልኩሽ፣ በእርግጥ ግን በጣም ረጅም ዓመት ስለሆነ እንዴት እንደተማርን ማስታውሰው ነገር የለም እና ብዙ ማላቃቸው ነገሮች አሉ። ወደ ቅድመ መደበኛ ስገባና በኪነ ጥበባዊ መንገድ የማስተማሩ ችሎታ በፊትም የነበረ ነገር ነው። መምህራን ልጆቻቸውን ወይም ደግሞ የቅድመ መደበኛ ላይ የሚያስተምሯቸውን ህጻናት በደረቁ አያስተምሩም፣ አስተምረውም አያውቁም። ያው እንደ አጋጣሚ እኔ እዚህ ጋር በደንብ express ስላደረግኩት ነው ያለውን ነገር የ KG መማር ማስተማር ሂደትና በደንብ ነው የሚያስተምሩት በኪነ ጥበባዊ በሆነ መልኩ አዳዲስ ነገሮችን በመፍጠር ለህጻናት ምቹ በሆነ መልኩ በማስተማር የነበሩበት ነገር ነው እና ከእነሱ በጣም ብዙ ልምዶችን ወስጃለሁ። አሁን ለምሳሌ መመነጽር አድርጋን ከትምህርት ቤት የወሰድኩት ነው። ከትምህርት ቤት የወሰድኳቸው አሉ እና እኔም ገና ለመጀመሪያ ጊዜ እዛ ትምህርት ቤት ስገባ ወይም ስቀላቀል ነባር መምህራኖች ሲዘምሯቸው የነበሩት መዝሙሮች ናቸው። እኔ የራሴን አዳዲስ ነገሮች add ባደርግበትም የነበሩ ናቸው እና በጣም interesting ስለነበርኩኝ ስለወደድኩት ሁሌ ነበር ማዘምራቸው ልጆቼን እና የራሴ የሚሆነ ችሎታ creativity አለ።
ነባር መምህራኖች ደግሞ ሲሰሯቸው የነበሩት ስራዎችም ነበሩ። በጣም ነው ደስ ያለኝ። ቆንጆ ጥያቄ ነው የጠየቅሽኝ። ምክንያቱም እኔ ስራ ለመጀመሪያ ጊዜ ሲቀጠር በመምህርነት ሙያ ስገባ የደረስኩት ተመራቂ ተማሪዎች ላይ ነበረ። Already 2 ዓመት ሌላ መምህር ነበር አስተምሯቸው የነበረው እና እኔ ስደርስባቸው ግን ተመራቂ ወይም ደግሞ የ6 ዓመት ህጻናት ነበሩና ጥሩ ነበረ። ያው ብዙም ባይሆንም የሰራሁት እነሱ ላይ ጥሩ ነበረ። ከዛ በኋላ ግን የራሴን ህጻናት ወይም ደግሞ የራሴን ልጆች ተቀብዬ 3 ዓመት ሙሉ ያስተማርኳቸው ልጆች አሉና እስካሁን ድረስ የምኮራባቸው፣ የምደሰትባቸው፣ በጣም ማለት ደስ የምሰኝባቸው ልጆቼ ናቸው። ምክንያቱም ከልጅነታቸው ጀምሬ በስነ ምግባርም ሆነ በትምህርትም በብዙ ነገሮች ኮትኩቼን ያሳደግኳቸው እና አንደኛ ክፍል ሲሄዱ የእውነት ነው የምልሽ አንደኛ ክፍል ላይ እንዳጋጣሚ ሙሉ ተማሪዎቼ ሳይፐወዙ ወይም ሳይነጣጠሉ ቀጥ ብለው አንደኛ ክፍል ራሳቸው ልጆች ናቸው የገቡት እና በቃ በጣም ነው ያስመሰከሩልኝ። እንደዚህ አይነት ተማሪዎች መጥተው ሁላ አያውቁም ተብሎ ማለት ነው። እና በስነ ምግባራቸው በጣም ጎበዞች ናቸው። እንዳልኩሽ እኔ የማስተምረው በጨዋታ፣ በተረት፣ በመዝሙር ለህፃናቱ comfort ይሰጣቸዋል ብዬ በማስብበት መልኩ ነው። ያው ብዙ ሰው ይህን የማስተማር system ባይወደውም እኔ ግን ልክ ነው ብዬ ስለማስብ በዛ መልኩ ነው ማስተምራቸው እና እንደዚያም ተምረው አራተኛ ክፍል፣ አምስተኛ ክፍል ያሉ ህጻናት እንደነሱ ሁላ ማንበብና መጻፍ ሁላ አይችሉም። እንግሊዘኛ ነበር at that time እና እንግሊዘኛ ትምህርት ራሱ በቃላቸው እስከሚጽፉ ድረስ ነው ሁላ በቅተው የነበረው ማለት ነው። እና በቃ በጣም active ነበሩ። የንግግር ክህሎታቸው የዳበረ ነው። የማስተዋል ችሎታቸው የዳበረ ነው። ስነ ምግባር አላቸው። ጽሁፋቸው፣ ንባባቸው ከአንደኛ ክፍል የሚጠበቅ አልነበረም እና የአንደኛ ክፍል መምህራን በጣም ነበር ደስተኛ የሆኑት። በጣም ነው ስራችንን ያቀልልሽልን፣ በጣም ነው የምናመሰግነው ሁላ ብለው መምህራንም አስተዳደር ላይ ያሉ ሰራተኞችን በአጠቃላይ በጣም ደስተኛ ነበሩ በልጆቼ። እና እኔም በጣም ደስተኛ ከመሆኔ የተነሳ አንደኛ ክፍል ሙሉውን አመት ማስተማሬን አንዳንዴ ትቼ ሁላ እረፍት ሰዓቴንም ሁላ እየሄድኩ አያቸው ነበረ እነሱ ጋር እና በጣም ደስ የሚል ውጤት ነበረ የነበረው። አሁንም እንግዲህ KG 1 ጨርሰው KG 2 ጨርሰው አሁን ተመራቂ ተማሪዎች ናቸው ይዣቸው ያለሁት። እነሱም በጣም ጥሩና ውጤታማ እንደሚሆኑ ተስፋ አደርጋለሁ። ጥልም በመስቀሉ ገደለ፣ ጥልም በመስቀሉ ገደለ፣ በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ለሰው ልጅ ሰላምን አደለ።
ወሪዶ እመስቀሉ፣ ወሪዶ እመስቀሉ፣ እመስቀሉ አብርሃ ለኩሉ፣ እመስቀሉ ለኩሉ አብርሃ።
ያው እንግዲህ የመስቀል በዓል አከባበራችንን ጀምረናል። ጠዋት ቤተክርስቲያን ደርሼ ነው የመጣሁት ተሳልሜ። ብዙ ጊዜ ያው መስቀልን ሳከብር መጀመሪያ ቤተክርስቲያን እሄዳለሁኝ።
ቤተክርስቲያን ካከበርኩኝ በኋላ ነው ቤቴ መጥቼ። ብዙ ጊዜ እንኳን እንደዚህ አላደርግም፣ ግን አልፎ አልፎ እንደዚህ ማደርግበት ጊዜ አለ። ያው በዓልም አይደለ። ከዛ በተጨማሪ ደግሞ የደመራው ሰዓት ቤተክርስቲያን እናከብራለን። ቤተክርስቲያን ደመራውን እናበራና በመቀጠል ወደ ሰፈር ነው የምንሄደውና ልጅ እያለሁ ምን ትዝ ይለኛል መሰለሽ? እኛ ልጆች የኔ ኩዮች ምናምን በዛ ሰዓት በነበርንበት ሰዓት ከጎረቤት ብር እንጠይቅና ሰብስበን ትልቅ ሰፈራችን ሰፊ ነው፣ ውጪው ላይ ማለት ነው፣ አይተሽው ከሆነ ሰፊ ነውና እዛ ጋር ትልቅዬ ደመራ እንሰራለን። ከዛ ቡና እንደዚህ እናቀራርባለን። ፈንዲሻ እንግዲህ አስቢ፣ በጣም ትንሽ ነን እኮ። እንደዛ እናደርግና የሰፈር እናት አባቶች ተለቅ ያሉ እናት አባቶችን ጠርተን ቡና አፍልተን ችቦአችንን አብርተን በቃ ደስ የሚል የማይረሳ ጊዜ ነበር የምናሳልፈው። እና እኛም ካደግን በኋላ ከኛ ታናናሾች እያስቀጠሉት እስካሁን ድረስ አብሮ አለ ይሄ መስቀል በዓል አከባበር። ሰንበት ትምህርት ቤት በገነተ ጽጌ ቅዱስ ጊዮርጊስ፣ የአራዳ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ሰንበት ትምህርት ቤት ነው የተማርኩት። ከ10 ዓመቴ ጀምሮ እስከ 13 ባለው እድሜ ክልል ውስጥ እማር ነበረ። ሰንበት ትምህርት ቤት እዛ መንፈሳዊ ትምህርትን ብቻም ሳይሆን ከኛ ተለቅ ያሉ ልጆች ዩኒቨርሲቲ ተማሪዎች ምናምን የቀለም ትምህርትን ያስተምሩን ነበረ። ክረምት ላይ ነበር የምማረው ሰንበት ትምህርቱንና ምናልባት ከ5 ወደ 6 የማልፍ ከሆነ ለስድስተኛ ክፍል የሚጠቅመንን ጥናት ያስጠኑን ነበረ። ከዛ በተጨማሪ ደግሞ ግዕዝ፣ የመዝሙር ጥናት፣ ሃይማኖታዊ ትምህርት እንደገና ደግሞ ታሪኮች እንማር ነበረ። በጣም ደስ የሚል ትንሽ ከኛ ከፍ የሚሉ ነበሩ እንደውም በዛ ሰዓት የሚያስተምሩን። እና ሳስበው የመዘመር እንደዚህ ሙዚቃ ላይ ያለኝን ችሎታ ድምፄን የገራው ሰንበት ትምህርት ቤት ይመስለኛል። እና ከዛ በተጨማሪ ደግሞ ሰንበት ትምህርት ቤት የማረሳውና ደስ የሚለኝ የግዕዝ ትምህርት ነው። ግዕዝ በምንማርበት ጊዜ ከአአትብ ገጽ ጀምሮ የሚያስተምሩን ያው እንግዲህ ቤተክርስቲያን ውስጥ ወንድ ለብቻ ሴት ለብቻ ነበር አይደል የምንቀመጠው። እና ሰንበት አስተማሪዎቻችን ግዕዝን እንድንለምድ ፉክክር ነበር የሚያደርጉብን። ወንዶችን እና ሴቶችን ፉክክር ያደርጉብናል። ድምጻችንን ከፍ አድርገንና ትንሿ የግዕዝ መጽሐፍ በዛ ሰዓት 5 ብር ምናምን ነበር የምትሸጠው እና እሷን ይዘን እንገባለን። ገልጠን አአትብ ገጽየ ወኩለንታ እያለን በቃ ከእነሱ ጋር ፉክክር ነው። እና በቃ በጣም የምወደው የትምህርት subject በዛ ሰዓት ግዕዝን ነበር። በጣም ደስ የሚል ጊዜ ነበረን። ባላለቀ ክረምቱ ባላለቀ እያለን የምንማርበት ጊዜ ነበረ። ከዛ ደግሞ ፍልሰታ ጾም ሲደርስ እኛ ማስቀደስ እንፈልግ ነበረ፣ ግን ለሕፃናት ቦታ የለም ተብለን አዳራሽ ሄደን፣ ግን ደስ የሚልሽ ነገር አዳራሽ መሄዳችን በጣም ጠቀሜታ ነበረው። ምክንያቱም የተለያዩ ሃይማኖታዊ ትምህርቶችን በፊልም መልክ እናይ ነበረ፣ መዝሙሮች እናጠና ነበረ፣ ኪነ ጥበባዊ የሆኑ talent ኦቻችንን እናወጣ ነበረ። ቡሄ ሲደርስ ቡሄ ላይ ችቦ ከመበራቱ በፊት ድራማ ሰርተን የተለያዩ ኪነ ጥበባዊ የሆኑ ፕሮግራሞችን ለምእመናን አቅርበን ምናምን ነበርና በጣም ብዙ ነገር እንዲኖረኝ ቤተ ክርስቲያን ወይም ደግሞ ሰንበት ትምህርት ቤት በዛ እድሜ አስተምራኛለች፣ ገርታኛለች። ቀጠል ያልቻልኩበት ምክንያት ያው የራሴ ጥፋት ነው ብዬ ነው ማምነው። የራሴ ጥፋት ነው። ምክንያቱም እንዳልኩሽ ከልጅነቴ ጀምሮ ኪነ ጥበባዊ የሆኑ art ኦች፣ ሙዚቃዎች ይስቡኛል እና ብዙ ጊዜ የሰንበት ትምህርቱንም ሆነ እንደዚህ ከትምህርት ጎን ለጎን ያሉ ነገሮችን ክረምት ላይ ነው ሳደርግ የነበረው። ከዛ በሚቀጥለው ክረምት እንግዲህ ያው ቲያትር በጣም ስለምወድ ሰንበት ትምህርት ቤትም እያለን ቲያትር ሰራ ስለነበረ የቲያትር ፍላጎቴ የበለጠ ጨመረና በሚቀጥለው ክረምት ላይ የቲያትር ማሰልጠኛ ላይ ነበር የሄድኩትና ከዛ በኋላ ነው ብዙም እየቀነስኩ የመጣሁት። ያው እንግዲህ መስቀል በዓልን እንደምታየው እንደዚህ ነው የማከብረው። ሰፊ ጊዜ ሳገኝ ከስራዬ ጋር ብዙም free በምሆንበት ሰዓት መስቀል በዓልን ደመቅ አድርጌ ማክበር ደስ ይለኛል። ከዛ በተጨማሪ ያው በዓላትን የተለያዩ አበይት በዓላትን ቆንጆ አድርጌ ለማክበር ከመንፈሳዊነቱንም ሳይለቅ በመንፈሳዊ መልኩ ለማክበር እሞክራለሁኝ። ያው እንግዲህ እንደ አንድ ክርስቲያን ብዙ የሚጠበቅብኝ ነገሮች ቢኖሩም በምችለው አቅም ካለኝ ጊዜ አንጻር አንዳንድ ነገሮችን አደርጋለሁ። ቤተክርስቲያን መሄድም ቢሆን አሁን ለምሳሌ እሁድን መንፈሳዊ ቀን አድርጌ ነው ማስበው። ምክንያቱም በቃ ሰንበት ስለሆነ እና ደግሞ ያለኝ ሰፊም ረጅምም የእረፍት ቀኔ እሱ ስለሆነ ጠዋት ቤተክርስቲያን ሄጄ ነው ማሳልፈው። ከዛ በተጨማሪ ደግሞ እንዲሁ ስራ ላይ በምንሆንበት ጊዜ ከጓደኞቼ ጋር ትምህርት ቤታችን ያለው አዲሱ ሚካኤል ቤተክርስቲያን ፊት ለፊት ነውና አዲሱ ሚካኤል ቤተክርስቲያን ቅርባችን ስለሆነ የአብይ ጾም በሚኖርበት ጊዜም ከ6 ሰዓት እስከ 8 ሰዓት ነው የምሳ ሰዓት ረፍታችንና ቅዳሴ እናስቀድሳለን፣ እንሄዳለን። ጸበል መጠመቅም ሊሆን ይችላል። ጸሎት ማድረግ ላይ በትንሹም እንደው ጎበዝ ባልባልም አልረሳሁትም። ጥሩ ጥሩ ነኝ ብዬ አስባለኝ። እኔ ያደግኩት እንግዲህ መንደር ውስጥ ያው ብዙ ሰው ተሰብስቦ ተዋዶ የሚኖሩበት መንደር ውስጥ ነው ያደግኩትና ለዚህ እድገት ለማደጌ እዚህ ቦታ ለመድረሴ ጎረቤቶቼ አብረውኝ ሲኖሩ የነበሩ ሰዎች አስተዋጽኦ አላቸው። ምክንያቱም መጥፎ ነገር ስሰራ እየገሰጹኝ እየተቆጡኝ ይሄ ልክ አይደለም ብለው፣ ጥሩ ነገርም ስሰራ ጎበዝ በርቺ እያሉኝ፣ አሁን ለምሳሌ ቤተክርስቲያን ስሄድ በጣም ጎበዝ ልጆች ጎበዝ ጎበዝ ደግሞ በዚሁ እንትን ብትሉ እያሉ ሞራል እየሰጡን እዚህ ቦታ ላይ እንድንደርስ ያደረጉን ብዙ ጎረቤቶቻችን አሉ። ፍቅራችን እንዲቀጥል እንድንዋደድ የተሻለ ቦታ ላይ እንድንደርስ ጎረቤቶቻችን ትልቅ አስተዋጽኦ አድርገዋል። እና እንደውም የሆነ ጊዜ ምን ትዝ ይለኛል፣ መቅደስ ውስጥ ቤተ መቅደስ ውስጥ እንዲሁ ለፍልሰታ ጾም ጊዜ ነውና እና የሆነ ጊዜ ላይ ከጓደኞቼ ጋር የፍልሰታ ጾም ጊዜ ቤተ መቅደስ ውስጥ ያው እንግዲህ ልጆች ስትሆኚ ባህሪያችን እርግት አንልም፣ መቁነጥነጥ አለ፣ ወደዛ ወደዚህ መሄድ አለ ምናምን። እና የማረሳው ከፊታችን ከኋላችን ትልልቅ ሰዎች አሉ፣ እኛ ከፊት ነን እየተቁነጠነጥን ምን እያልን። እና በተለይ እኔ በጣም አስቸጋሪ ነበርኩ፣ ቀልቃላ ነበርኩ። በቃ ተይ ስባል አልሰማም እና አንቺ ልጅ ታይ፣ አንቺ ልጅ ታይ እያለችኝ ስትለኝ የነበረችው ደግሞ የሚገርምሽ መምህራችን ናት። የምማርበት ትምህርት ቤት ውስጥ መምህራችን ነበረች እና እሷ ነበረች ትቆጣን የነበረው። እና በጣም ስልችት ብሎኝ ቁጣ ውይ በስማም እና አንቺ እኔ ሴጣን ነኝ በስማም የምትይው አለችኝ። እና እቺ ነገር አልረሳትም። ማለት እነሱ እኛን ከመገሰጽ አንጻር ነው። ቦታው ላይ ቤተ መቅደስ ውስጥ መረበሽ አስፈላጊ አይደለም፣ ያው ተረጋግተን እንድንጸልይ እነሱንም በሰላም እንዲያስቀድሱ ከማድረግ አንጻር ነው። እና ማህበረሰባችን በጣም ደግ ነው። እዚህ ቦታ ላይ እንድንደርስ ያደረገን ወላጆቻችን ብቻ ሳይሆኑ ማህበረሰቡ ነው። በማህበረሰቡ ውስጥ ያለው መዋደድ፣ መፋቀር፣ ጥሩ ስነ ምግባር ነው እኛን እዚህ ጋር አንጾ ያደረሰንና እዚህ ቦታ ላይ ያስቀመጠን። በጣም ደስ ይላል። ይሄ ባህላችን ይሄ ፍቅራችን እንዲሁ ቢቀጥል ረጅም ዓመት ለልጆቻችንም የሚተርፍ ለልጅ ልጆቻችን የሚቀጥል ቢሆን በጣም ደስ ይላል እና እንደዚህ አይነትም ነበረ። ያው እንግዲህ መስቀል የምናውቀው የአደባባይ ወይም ደግሞ በጋራ ተሰብስበን የምናከብረው በዓል ነው። ከምወዳቸው በዓላቶች ውስጥ አንዱ ነው መስቀልና ያው የመስቀል በዓል ተሰብስበን እንደምናከብረው ሁሉ ፍቅራችንም አንድነታችንም በዛው ልክ ቢሄድና ከኛ አልፎ ለተቸገሩ ወገኖቻችን የምንረዳዳበት ያልታሰቡ ወገኖቻችንን የምናስብበት በዓል እንዲሆን እመኛለሁኝ። ለመላው የኦርቶዶክስ እምነት ተከታዮች እንኳን አደረሳችሁ ለማለት እፈልጋለሁ በመጀመሪያ እና ለስራ ባልደረቦቼ፣ ለጓደኞቼ፣ ለቤተሰቦቼ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። መልካም በዓል።
ወሪዶ እመስቀሉ፣ ወሪዶ እመስቀሉ፣ እመስቀሉ አብርሃ ለኩሉ፣ እመስቀሉ ለኩሉ አብርሃ፣ እመስቀሉ አብርሃ ለኩሉ፣ እመስቀሉ ለኩሉ አብርሃ። ወሪዶ እመስቀሉ፣ ወሪዶ እመስቀሉ፣ እመስቀሉ